ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በገረገራ አካባቢ ተገኝተናል። አርቢት ወይም አጼ ውሃ የሚባል አካባቢ አሸባሪውና ወራሪው ትህነግ ከ3 ኪሎ ሜትር ያላነሰ ምሽግ ቆፍሯል። ይሄ በስካቫተር እና በተለያዩ መሳሪያዎችን ይዞ በመምጣት 10 ቀናት ባልሞላ ጊዜ ውስጥ ነው ይህንን የቆፈረው። እዚሁ ነው የሚመገበው፣ እዚሁ ነው የተለያዩ ጥቃቶችን የሚፈጽመው ይሉናል የአካባቢው ነዋሪዎች። በአጠቃላይ ለ50 ቀናት ያህል በዚህ ምሽግ ላይ የቆዩ መሆናቸውን ነው የሚገልጹት የአካባቢው ነዋሪዎች ማለት ነው። በዚህ አካባቢ ለ50 ቀናት በቆዩበት ሰዓት የተኩስ ልውውጥ፣ የከባድ መሳሪያ ልውውጥ በተደጋጋሚ ሲደረግ እንደቆየ ነግሮናል። በጣም በሚገርም ሁኔታ እንግዲህ የተለያዩ ተሽከርካሪዎችን በማምጣት ይህንን የሚመስል እጅግ በጣም ከባድ ምሽግ ነው የሰሩት። ይህን ምሽግ ደግሞ ከ3 ኪሎ ሜትር እንደማያንስ ነው እየተነገረ ያለው። በዚህ ውስጥ ነው እንግዲህ የጀግናው የወገን ጦር ከፍተኛ ተጋድሎ በማድረግ ይህንን ወራሪና አሸባሪ ቡድን ከአካባቢው ጠራርጎ እንዲወጣ ያደረገበት ሂደት እንዳለ የሚታወቅ ነው። አሁን ላይ የአካባቢው ነዋሪዎች በጣም በተደራጀ መንገድ እየተንቀሳቀሱ መሆናቸውን ገልጸዋል። አድማጭ ተመልካቾቻችን፣ በጥቅል ይህን በተመለከተ ሀሳብ አስተያየታቸውን እንዲሰጡ አንዳንድ ወንድሞችን የምናነጋግር ይሆናል። የአካባቢው ነዋሪዎች ናቸው። እንድትከታተሉን በአክብሮት እንጠይቃለን።
ስንቱን ተራራ እንዳንወጣ።
እኛ ከባልደራስ ከአዲስ አበባ የመጣ ነው። ያው እዚህ ያለውን ሁኔታ ለመከታተል ነው የመጣ ነው። እኔ እስክንድር እባላለሁ። እስክንድር ነጋ እባላለሁ። ስንታየሁ ቸኮል ይባላል። ቀለብ ስዩም፣ አስካል ደምሌ እና ሌሎች ደግሞ የባልደራስ አባላት እና ደጋፊዎች ናቸው የመጡት። እስቲ እንዴት ነው፣ ምንድን ነው ስትሉ ስለዚህ ስለ ምሽጉ እስቲ ይገልጹልኝ።
ምሽጉ እንግዲህ መስከረም 5 ነው የተማሰው። ይሄ ምሽግ የቅዱስ ዮሐንስ እዛ ፈላቂት ሸሽተው መጡ። እዚህ ሆኑ። መስከረም 5 ተጀመረ የተማሰ። እዚህም ሰው ግን 50 ቀን ተቀምጠዋል። ህዳር 21 ቀን ነው የለቀቁት። ወደዛ አልመጣም።
ምን ያህል እንትን አለ? ምን ያህል ነው ምሽጉ? ርቀቱ ምን ያህል?
በኪሎ ሜትር እንትን አላውቀውም። ብዙ ነው፣ ረጅም ነው።
ይሄ ጋሸና ነው አይደለም? አካባቢ ጋሸናና እንትና መካከል፣ ገርገራ መካከል ይሄ ነው ትልቁ ምሽግ በዚህ አካባቢ ይሄ ነው።
ትልቁ ይሄ ነው።
እንዴት ነው የቆፈሩት ይሄን አካባቢ?
በመኪና ነው ያረሱት።
መኪና ማለት ኤክስካቫተር?
አስካቫተር
በሙሉ ይሄ በሙሉ እየሄደ ማለት ነው።
በሙሉ እየሄደ ነው ያለው።
ስንት ጊዜ ፈጀባቸው ይሄን ለመገንባት?
ኧረ ቅርብ ቀን ነው የገነቡት። 10 ቀንም አልፈጀባቸውም።
እሷ ራሱ እጅ ነው ያለችው።
10 ቀንም እንትን አልፈጀባቸውም።
አይልም። አልፈጀባቸውም።
የሚኖሩትም እዚሁ ነው።
እዚሁ ነው።
ምንድን ነው ከላይም ሽፋን ነበረው?
ከላይ ጆንብሬ ነበረው፣ ቆርቆሮ ነበረው።
ስለዚህ ቤት ነው ያደረጉት ማለት ነው።
ቤት ነው።
እና በሰው ቁመት ልክ ነው።
በሰው ቁመት ነው። አሁን ሞልቶ ነው በሰው ቁመት ነው የተሰራው።
አሃ፣ የሞላችሁት ነው እንትን አሁን አፈር
አይ ሲነድ ዝም ብሎ ማንኛውም ሰው የሆነ እየመጣ ለጉብኝት የሚያይና የሆነ ገበሬውም ሲመጣ አንዳንድ ነገር በቃ እየሞላ ሄደ።
ውስጥ ነው የሚኖሩትም እንትን የሚሉት።
አዎ፣ ውስጥ ነው የሚመገቡትም የሚቀመጡትም ውስጥ ነው።
እንትን በድሮን ነው መጥተው እዚህ የደበደቡት።
እሱም ጥሏል፣ ግን ያው ከፊሉ ነው ያስለቀቃቸው። ከባድ መሳሪያ እየተተኮሰ ማለት ነው።
እዚሁ ላይ ላያቸው ላይ አረፈባቸው።
ሞርተር ማለት ነው።
አሁን እዚህ ውስጥ ይሄ አሁን ምን አካባቢ ሬሳ ምናምን አለ ማለት ነው።
ወደዛ ማዶ አለ። ወደዛ እንኳን ቀላል፣ ወደዛ ላይ ዳርና ወደዛ ማዶ አለ።
ብዙ አለቀ።
አለ።
ብዙ ሰው አለቀባቸው።
አልቋል። ብዙ በእነሱ በኩል በእኛም አልቋል።
በእነሱ በኩል አለ።
በእነሱ
ሁለቱም በኩል አልቋል። እዚሁ ነው የተቀበሩት ማለት ነው። ይሄ በዚህ ነው የሚሄደው። ወዴት ድረስ ይሄዳል? ይርቃል። በዚህም እንደዛው።
በዚህም እንኳን ቅርብ ነው። አፋፍ አለ። በዚህ ቅርብ ነው።
ስንት ቀን ተዋጉበት እዚህ ውስጥ ነው?
ስንት ቀን ተቀምጠዋል?
ተቀምጠዋል። ውጊያው ስንት ቀን ነው?
ውጊያው የተወሰነ ቀን ነው። 7 ቀን ነው።
ሲወጡስ አብዛኛው ወጡ ወይስ አብዛኛው እዚሁ ቀረ?
ወጥተዋል። አንዳንድ ዋና ብለው ጦርነት ላይ ያስወጣው ነበር። ወጥተዋልም። በኋላ ቀን
መሳሪያስ ጥለው ነው የሄዱት ወይስ
የአካባቢ ሰዎች የተደፈሩ ሰዎች፣ የተገደሉ ሰዎች፣ በጀልባ የተቀበሩ ሰዎች አሉ።
መከላከያው ነው እንጂ እንደዚህ አይነት የገጠር ሰው
ሰው ግን ይሄ የከተማው ህዝብ ግን ጥሎ ሄዷል ማለት ነው።
ጥሎ ሄዷል።
ባዶ ኦና ነበረ።
አዎ፣ ምንም የለም።
ምንም ሰው የለም። ወዴት
የተቃጠለውን ቤት ታውቃለህ? ምንም የለ ነበር።
ምን ወዴት ሄደ ህዝቡ?
ወደዛ ወገን ወዳለበት መከላከያ ወደ ያለበት ወደ ፈላቂት ወደ ጋይንት።
ወደ ጋይንት ተሰደዱ።
ወደ ጋይንት።
ስለዚህ ሲገቡ ያገኙት ባዶ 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 ከተማ ነው።
ባዶ ነው።
ምንም የለም።
ምንም የለም።
ንብረት ወስደውባቸዋል?
አልወሰዱም አልወሰዱም። እነሱ ያው ዝም ብለው ተወሰነ ቤት እየገቡ ምናምን ማየት እንደዚህ አንዳንድ ገበሬ ሲያገኙ አስተኳሽ ናቸው ምናምን ማንገላታቱ የቤት ዕቃ ምናምን አልወሰዱም።
የተገደሉ እሱ የለም እዚህ?
የለም።
አላገኙም።
ገበሬ አላገኙም፣ አልገደሉም።
ሰው የለም።
የለም።
የአካባቢው ገበሬ ግን ያው እንትን እያላቸው ነበር፣ እየታገላቸው ነበር።
እሱ ይታገላል፣ ብዙም የማይታገልም አለ፣ የሚታገልም አለ። ግን ለቀቀ በቃ።
ጥሎ መሄድ ነው የመረጠው።
አዎ፣ ጥሎ መሄድ ነው።
አይ በጣም ጥሩ፣ እናመሰግናለን ለሰጡን ገለጻ። እንግዲህ በርቱ። ያው ሀገር ነው የምትጠብቁት። እነሱ መንግስት ለማፍረስ አልመጡም፣ ሀገር ለማፍረስ ነው የመጡት። ስለዚህ ሀገር ለማፍረስ ያመጣን ደግሞ በጋራ ነው መከላከል ያለብን። በርቱ። ገልጻል ገልጻል አይደል?
ይሄንን እሺ፣ ቲቪ ላይ ሳየው ገርሞኝ ነበር።
እኔም ሙሉ ስሞትን ያስተዋውቁን።
ፋንታዬ አያሌው አስፋው ነው።
እሺ፣ በጣም እናመሰግናለን። ስለ አካባቢው ሁኔታ ይንገሩን።
17 ቀበሌ የአመራር ዘርፍ ማለት ነው ያለው። አጤሃ መድኃኔዓለም ያው ሐምሌ 27 የኛ የብልጽግና ወታደር አፈግፍጎ ከዚች ቦታ የገባበት ጊዜያት ሐምሌ 27 ነው። ከዚያን አንስተው እነሱ በመቀጠል በ29 እነሱ ያው ወደዚህ ገቡ። ቦታውን ነው በሞላ ዋድላ ወረዳንን በሚያካትተው ይህን ቀበሌ ሙሉ በሙሉ እነሱ ውስጥ ቁጥጥር አድርገው ቆይተዋል። ከዚያን አንስተው እንትን ሲሉ ያው በውጊያም ወዲያም ቢሉ ወዲህም ቢሉ እስከ መስከረም 1 ቀን ድረስ ያው በእነሱ ውስጥ ነው ይሄ ቀበሌ የቆየው። መስከረም 1 ቀን ያው ገቡ። እዚህ ከላይ እስከታች ድረስ ያው ሁሉንም ሰራዊታቸውን በመሸከፍ ከዚህ ቦታ ይህንን ምሽግ ከቀኝ እስከ ግራ በኩል ያለውንን ሌቀን እያሉ ያው በመኪና አረሱ፣ ምሽጋቸውን አደላደሉ። ከዚያን አንስቶ ህብረተሰቡ ልብሱንን የሚጠጣውን የሚበላውን እየተወረሰ ራቁትን ነው ያለው። የ017 ቀበሌ በተለይ ልዩ ቦታው አጤሃ በሚባለው መላ አጤሃ በቃ የሚለብሰውም የሚበላውም ራቁቱን አስቀርተውት የቀሩት፣ ወንዱን በዱላ ሴቱንንም ያው በሚቻላቸው በመድፈር ጭምር እያባረሩ ወጥቶ እየባነነ ነው ያለው። እስካሁንም ድረስ ያልገባ አርሶ አደር አለን። ይህ የሚታየው አጤሃ በተለይ ገበያው በመለሰ ለጥቆ አገሩ ቤቱ ተቃጥሎ ከባዱ መቶት በየትም እንደባከነና እንደባዘነ ነው ያለው። ህብረተሰባችንም ዛሬም አልገባም ከቤቱ፣ ያው በስደት ላይ ነው ያለው። ልብሱን ተቀምቶ የሚበላ የሚለብሰው አጥቷል። ቀለቡም በእሳትም የተቃጠለው፣ ጁንታም የወረረው፣ አተር ምስሩ በቁመናው ረግፎ የቀረበት፣ ስንዴው በቁመናው ተሸምጦ የቀረበት ቦታ 017 ነው። ተቋማት ቤተ ክርስቲያኖች የተቃጠሉበት የወደሙበት፣ ማናቸውም የግለሰብም ሆነ የመንግስት ተቋሞች ብዙ የወደሙበትና መመለሻቸው ብዙ የራቀ እስከሆነ ድረስ ብዙ ጉዳት አግኝቶታል። ይሄ ያው እስከ ታህሳስ 3 ቀን ድረስ በወራሪ መንግስት በጁንታ ነው የቆየው። ከዚያን አንስተን ይህን እንግዲህ ገና አክ ብለን አላረፍንም። አቤቱታችንም ከላይ እስከታች ድረስ እያበረከትን ነው። እንግዲህ ህብረተሰቡ በጣም የባሰና የከፋ ኑሮ ነው ዛሬውም ሁላ ያለው። ስጋቱም አልለቀቀውም ዛሬም ሁላ።
እስኪ ስለ ምሽጉ ይንገሩ። አጠቃላይ የተሰራው ምሽግ።
የተሰራ ምሽግ ይሄ እንግዲህ 6 ኪሎ ሜትር ነው። በቀኝ በግራ ያለ 6 ኪሎ ሜትር እንትን ብሏል። ይሄ አንዱ የውስጥ ለውስጥ መመላለሻቸው ነው። ሌላ ደግሞ በዚህ ሁለተኛ ምሽግ አላቸው። በዚህም በዚህም ሁለተኛ ምሽግ አላቸው። ሁለት ነው ምሽጋቸው። ሶስተኛ ተጠባባቂ ያላቸው ሁለት ነው ምሽጋቸው። ይሄ ውስጥ ለውስጥ መገናኛ ነው። የ6 ኪሎ ሜትር ተጓጉዞም እየሄዱ መገናኛ ነው። የላይኛው ግን ዋናው ምሽጋቸው ጎራ ላይ ያለ ትልቅ ምሽግ አላቸው። ምሽጉ ያው እንግዲህ በከቢድ ከመስከረም 1 አንስተን እንግዲህ ብዙ ተጋድሎ አድርጎ ብዙ ህብረተሰብ የወደመበት፣ ንብረት የወደመበት፣ ማናቸውም ነገር የወደመበትና ይህንን ጊዜያት እንግዲህ ከዚህ ብዙ መስዋዕት የተከፈለበት ቦታ ነው።
እርዳታ አላደረገም መንግስት የሚመለከተው አካል?
መንግስት እርዳታ ላይ ይህች ቀበሌ አንድ ጊዜ ብቻ አድርጎላታል እንጂ ሌላ ያደረገላት የለም። ያው በረሃብና በእንትን እየተሰቃየ ነው ያለ። ብርድ ልብሱን እየተቀማ፣ ኮቱን ሱሪውን እየተቀማ ዝም ብሎ ዛሬ በምጧት በአንዳንድ በተለያዩ ዘመድ አዝማድ ያው አንዳንድ ልብስ እየተመጠወተ እናንተን እያለ ከልሏል እንጂ መንግስት የረዳው ነገር የለውም።
አርቢት ቀበሌ ነው የምትባለው?
አርቢት 017 ቀበሌ።
አጼ ውሃ ልዩ ጎጥ
ልዩ ጎጡ ነው። አጤ ውሃ ልዩ ጎጡ ነው።
ምን መልእክት ያስተላልፋሉ አባታችን? ምን መልእክት ያስተላልፋሉ?
ምን መልእክት የምናስተላልፈው
ለህዝቡ፣ ለሚመለከተው፣ ለመንግስት?
ለመንግስት የምናመለክተው አሁን ያልኩን መጠለያ ቤት የለውም። በቀደም እንኳን የሆነ ተፈጥሮ ዝናብ ብትጥል መጠለያ አጥቶ ህብረተሰቡ እየተሰቃየ ነው ያለው። ቤቱ ፈርሷል፣ ልብሱ ተወርሷል። አሁን መንግስት በተቻለው የሚያደርገውን አድራጎት ያው እንግዲህ እያመለከትን ነው። አሁንም በዚህው ይቀጥልልንና ይህን ነው በትይዩ ይህን ነው። እኛ ህብረተሰቡ ተጎድቷል። ህብረተሰቡ ተጎዳ። መንግስት በተቻለው መጠን በሚያየው እይታ ቢያይልን ህብረተሰባችንን ከነበረበት እንዲመለስልን የሚል ነው ያለችን።
እሺ፣ እናመሰግናለን። ላሉ
አስር አለቃ መኮንን ሰዴ።
እሺ አስር አለቃ አብራሩልን እስኪ አጠቃላይ በአካባቢው ላይ ማህበረሰብ ላይ የደረሰውን እንደገና ከዚህ ከምሽጉ ጋር ተያይዞም ስለሱ መረጃ ያካፍሉ።
ህብረተሰቡ እንግዲህ ሐምሌ 28 ነው ከዚህ የገቡት። ከዚህ አንስቶ ህብረተሰቡ እንግዲህ ያለበትን ስቃይና ውርደት ቢያንስ ቤታ ንብረቱ ተፈናቅሎ የትም ነው ያለው። ከዚህ አንስቶ እስከ ታህሳስ ስንት ቀን አካባቢ እስከ ታህሳስ 3 ቀን ቤት የለም፣ ሰው የለም ከቤቱ። ታህሳስ 7 ነው አዎ የለቀቁት። እስከዚያ ሰው እየተሰቃየ ነው።
ሰው ለቆ ወጣ። ሰው ለቆ ወጣ ማለት ነው።
አዎ ለቆ ወጣ። ቤቱ በከባድ መሳሪያ እንግዲህ ከወደዚህም ወደዚያ የሚወነጨፈው ሰው ቤትም መቀመጫ አላገኘም። ቢያንስ በዱር እንኳን የተተከለ ድንች የሚባል አለ መንግስት ሰጥቶ የተተከለው ያን እንኳን እየማሱ ነው የበሉት። ሲለፋ ከርሞ እሸት ያልበላ ህዝብ ነው። በቤቱ ሳይቀመጥ ሲንከራተት የኖረ ነው። ምክንያቱም የሚቀራቸው የለም። ሽሮው፣ ዶቄቱ፣ እንጀራ እየተቀማ ነው። ዶሮ እየተቀማ እየተሰቃየ ያለ ህብረተሰብ ነው። በግ ሰው እየተደበደበ የመንግስት ሰራተኛው የና ያለው ምንሻው የና ያለው ተናገሩ እየተባለ እየተደበደበ ማት እየፈላብን ነው። መሳሪያ አለህ እየተባለ እየተሰቃየ እየተደበደበ ታየዋለህ። ቤቱ ፈርሷል። አሁንም የለ እዚህ አካባቢ የምታየው ሰው የለም። እዚህም ይኸው አሁን ነው የገባው። አሁን ትናንት ካፌ ጥላ ነበር፣ መቀመጫ የለውም ሰው ንድልድል ብሎ ስቃው እስከዚህ ነው። ምናልባት
እርዳታ አልተደረገላቸው።
እርዳታ አሁን የአንድ ወር ተሞክሯል። ያው የተሞከራል ብዙም ያልደረሰ ሰው ነው ያለው። የተወሰነ ሰው ነው እንጂ ብዙ አልተዳረሰም። ኮታ አነሰ ተብሎ የተቆራረጠ አለ። እስከዚህ ድረስ ነው ያለ ነው። ምናልባት እንግዲህ ቤቱ ፈራርሶ የትም ያለ ሰው አለ። ቢያንስ ወደ ቤቱ እንዲገባ መንግስት ግፊት አድርጎ ቢያንስ የሚሰራውን ነገር እንትን ብሎ ወደ ቤቱ ቢመለስ። አሁን ተዳልቦ ነው ያለው። በጎረቤት ሀገር ከሰው ቤት ነው ተደልቦ ያለው። ስንት ቤተሰብ ያለ እንደዚህ እያለ እየተሰቃየን ያለ ነው። አይተነው ማናውቅ። ቢያንስ እኔም ታጋይ ነኝ። በወረራው ጊዜ በሻዕቢያ ወረራ ሄጄ ታግያለሁ። በዚያም ተሰርቷል። ሰራዊት እንደዚህ አድርጎ አያውቅም። እኛም ከጥላት ገብተናል። እንደውም የእነሱን አጨዳ እያጨርን የእነሱን እየተንከባከብን ነው። ግን ከዚህ የገቡ ሰራዊቶች አይደለም ይሄንን የተቸነፈን ህዝብ እንዲህ ያልነበረ መደረግ ያለበት እየተደበደበ የሚበላው ለለት ለለት የጋገረችውን እንጀራ ነው ቀምቶ የሚሄደው ሰራዊታቸው የጁንታው ሰራዊት እና ይህን የመሰለ ምናልባት ስቃይ አለ። አሁንም ስቃይ አልተመለስንም ለማለት ፈልጌ ነው። እሺ፣ አመሰግናለሁ።
እናመሰግናለን አባታችን፣ እናደርሳለን።
እግዚአብሔር ይስጥልን። ሰላም ሁሉ ተመኘንላችሁ። እናደርሳለን እንትናችሁን ሀሳባችሁን። አይዟችሁ፣ ያው ስለቸኮነ ነው።